የሆነ በቃ ሁሉ ነገር ሁሉም ነገር ሊቀር ይችላል።
ነው መቀጠል አልፈልግም።
የሆነ እሱ ደህና ሲሆን በቃ ትክክለኛ ማንነቱ ላይ ሲመለስ ያኔ ነው ይመጣል።
ማለት ይሄንን
ቤዝ የት ነው የምትሄጂው? ቤዝ
አየህ በቃ የምትፈልገውን ነገር ትናገራለች፣ ከዛ ትሄዳለች።
አይቶ ለመራመድ እግሩን ቢያስነክሰው በማጣት ቢያሳሹት እንዴት ይድናል ሰው? እሳት ከነደደ።
ምንድነው የምነግራችሁ? ምንድነው የምነግራችሁ?
ይሄ ነገር ስሜቴን እየጎዳ ነው። ስለዚህ እንደዚህ እንደዚህ እየሆነ ስለሆነ
ነግራችኋለሁ አይደል? እንደዚህ ነው አይነት ነገር አታምጡ። እኔ ስሜቴ እንዲጎዳ አታድርጉኝ። በቃ
ሲጀመር ማርክ አንተ ራሱ እዚህ ጋር ልንገርህ፣ okay እኔም አጥፍቻለሁ በጣም እሺ። ዋናው ጥፋቱ የኔ ነው። ሰላም ሰላም፣ የሁላችንም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላም እንደሆናችሁ ተስፋ አደርጋለሁ። ያው ዛሬ የመጡት እንግዲህ በባለፈው ቪዲዮ እንዳያችሁት ነው። ማርክ ትንሽ ልክ አይደለም፣ ከራሱ ጋር አይደለም። አንድ የተረዳሁት ነገር ቢኖር ከራሱ ጋር እንዳልሆነ እኔም በጣም እየደበረኝ የሆነ ራሴንም እንድወቅስ በአንድ በኩል አልወቅስም፣ በሌላ በኩል ራሴን እንድወቅስ እያደረገኝ ነው ያለው። የሆነ ጥፋተኛም ነኝ አይደለሁም እንድልና በጣም በቃ እኔ ካሁን በኋላ እንደዚህ የሚሆን ከሆነ ማለት እየተረዳኝ አይደለም፣ ጭራሽ እኔን ለመረዳት ዝግጁ አይደለም። በቃ የሆነ ልንግባባ አልቻልንም፣ ጭቅጭቅ ሆነናል። ዝም ብለን የምንግባባበት ነገር ሊፈጠር አልቻለም ይመስለኛል ሳስበው እና ኮምባላ በቃ ቤኪም እንዲጠራኝ አልፈለግም። ከሱ ጋር እንደዚህ የምንሆን ከሆነ ቪዲዮ ቢቀር ይሻላል። ማለት ሰላም ሳንሆን ምንም ቪዲዮ የሚባል ነገር የለም። ሰላም ምንም የመስራት ሞራሉ ራሱ አይመጣልንም እና የሆነ ሁሉ ነገር ነው ያስጠላል። ምንም በቃ መምጣት ምንም በቃ ብቻ በአጠቃላይ ሁሉ ነገር እየደበረኝ እያስከፋኝ ነው ያለው። የሆነ አላቅም ብቻ ምን እየተፈጠረ እንዳለና ዛሬ ለመጨረሻ ጊዜ በቃ መጨቃጨቅ፣ መጣላት፣ ጸብ ምናምን በጣም ሁሉ ነገር ነው በጣም ያስጠላኝ ማለት ነው። የሆነ በቃ አንዱ ሲያልፍ አንዱ ይመጣል ምናምን የሆነ ውዝግብግብ እያለ ነገር ነው። እንደዛ ሲሆን ደግሞ በጣም ነው የሚደብረው። እና family ዛሬ መጣሁት ለመጨረሻ ጊዜ መፍታት ያው ስላልጨረስ ነው መፍታት ስላለብኝ ለመጨረሻ ጊዜ ቤኪን ጠርቻው አናግረዋለሁኝ። ከዛ በቃ የሚሆን ይሆናል ማለት እኔ ማርክን እዚህ ጋር የሆነ እየተረዳኝ አይደለም ስል የሆነ አልገባውም ሁን እያልኩት አይደለም። እዚህ ጋር የሆነ ሊረዳኝ አልቻለም። አብራት ሁን እያልኩት አይደለም፣ ከሷ ጋር ሁን ምናምን እያልኩት ሳይሆን ይሆናል የሰውን life እንታደግ፣ ውሸትም ሊሆን ይችላል አይታወቅም። ግን ቢያንስ እንኳን የሆነ መሞከር አለብን። መሞከር አይከፋም። እኔ መሞከር አለብን። በሱም angle ደግሞ ስረዳው በቃ ልክ ነው ማለት ወደሱ ጋር ማምጣት ሲጀመር ከዚህ በፊት ብዙ ሰው ያሉ ነገሮች ግን አላይም፣ check ም አላረግም። ሲቀጥል ለሱ አንድ ነገር ነው እስካሁን አይታችኋል። ሲጀመር ይሄ መጀመሪያችን እስካሁን በእንደዚህ አይነት ነገር መተናናቅም ያው አዲስ ነገር ነው ለእኔም ሆነ ለ family ለእናንተም አዲስ ነገር ነው። ግራ የሚያጋባ የሚያስጠላ ነገር በትንሽ ነገር የሆነ ምስቅልቅላችን እያወጣ በጣም እየተከፋሁኝ የሆነ በቃ ሁሉ ነገር እያስጠላኝ ነው ያለው። አላ የሆነ ስደውልለትም ስልክ አያነሳም። ለማናገር እንኳን ለማግኘት ይቅርና ለማናገር ምንም ፈቃደኛ እየሆነልኝ አይደለም። ይህን ያህል ነው የተቀያየም ነው። በዚች በትንሽ ነገር ይህን ያህል ነው የተቀያየም ነው። በጣም ነው የሚደብረው። ያው በመሀላችን ቤኪ ያለ ማለት ቤኪ ነው ለሁሉም ነገር የሚፈታልን እና ቤኪን እየጠበቅኩት ነው። እግዚአብሔር ይመስገን።
ሰላም
ሰላም ነህ?
ሰላም ቤተሰቦች፣
ያዙ ከብዶኛል፣ ከብዶኛል።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ እግዚአብሔር ይመስገን ደህና ነን። ሁሉ ሰላም
እግዚአብሔር ይመስገን። ያዙ ችግር የለውም።
ላግዝሽ።
ደህና ነህ?
እግዚአብሔር ይመስገን ደህና ነሽ?
እግዚአብሔር ይመስገን ደህና ነኝ። ዛሬ መች ለምን እንደጠራሁ ታውቃለህ? አዎ በጣም ያው በዚህ የሚፈጠረው ነገር በጣም እያስደበረኝ እያስጠላኝ የሆነ ስልችት እያለኝ ነው ያለውና የሆነ ለመጨረሻ ጊዜ አግኝቼ ልንገርክ፣ በቃ ለመጨረሻ ጊዜ ቪዲዮ መስራትም አልፈልግም።
ከዚህ በኋላ እንደዚህ የምንሆን ከሆነ ሁሉ ነገር ሊቀር ይችላል።
ቪዲዮ መስራት ነው የምትፈልጊው ወይስ ከኛ ጋር መገናኘት ነው የምትፈልጊው?
ከእናንተ ጋር መገናኘት እየሆነ ያለውን ነገር እያየሁ ነው። ማርክ እንዴት እንደሚሆን እያየሁ ነው። Even ስልክ ራሱ አያነሳም። ስደውልለት ስልክ ራሱ እያነሳ አይደለም። በቃ ስለዚህ የሆነ እሱ እንትን ይበል፣ እኔም በቃ አስጠልቶኛል። ገባካ? በእኔ ምክንያት እንደዚህ እየሆነ ነው እያልኩኝ ነው ያለሁት። ምንም ነገር በቃ እንደሚያገናኘን ያው እኔ ስለሰራው ቪዲዮ ነው ያወቀችልሽ አይደለም። ባልሰራ
እንደዛ ሳይሆን አሁን ይኸውልሽ ነገሮችን ለማስተካከል መጣር ይሻላል ወይስ ባለው ነገር ተስፋ ቆርጦ
ቤኪ ደስ አይልም። No እዚህ ጋር እጅ መስጠት ምናምን ሳይሆን እንደምፈልገው እየሆነልኝ አይደለም። ገባካ? ለማስረዳት የሚመች ሰው አይደለም ወይ እኔን ለማዳመጥ ዝግጁ አይደለም። በቃ የሆነ ወይ የማዳመጥ እንዲህ ማዳመጥ ሲፈልግ ዝግጁ ሲሆን ምናምን okay ያኔ እንትን ልንል
ጊዜ እንስጠውና አሁን ከኔም ጋር ለማውራት ፈቃደኛ አይደለም። ምንም እንትን እያለኝ አይደለም። በስርዓት እያወራሁትም እያገኘሁትም አይደለም። ቤት እንገባለን፣ እንተኛለን፣ እንነሳለን፣ እንወጣለን፣ አለቀ። ምንም እንትን የሚል ነገር የለም። ማርክ ብዬ ገና ወሬ ልጀምር ስል በቃ ምንም እንድታወራኝ አልፈልግም፣ ጊዜ ነው ፈልግ ጊዜ ስጡኝ ነው እያለኝ ያለው እሱም ማለት ነው። እና አሁን መፍትሄው ምን እንደሆነ ምን የማውቀው ነገር የለም። በቃ ዝም ብዬ ግን ጊዜ እየሰጠሁት
ሰላም ነው የምፈልገው። የእውነት በጣም እንትን እያልኩኝ ነው ያለሁት። በጣም እየከፋኝ የሆነ ምስቅልቅል እያልኩኝ ነው።
ስሜታዊ እንደምትሆኚ ይገባኛል። ግን አሁን ደግሞ ከብዳል። ብቻ አሁን እኔ ምን ብዬ ማረጋጋት እንዳለብኝ እራሱ አላውቅም። ጊዜ
አይ እኔ ለማረጋጋት ይሆናል ዝም ብዬ ምንም እንትን ሳልል መሄድ ስላልፈለኩ እባክህ ምንም ነገር ሳላረግ መሄድ አልፈለኩም። ሳልናገር ሳልነግርህ
እሺ አሁን ያለውን ነገር እንዳለ እንተወው ነው። ምንም ሳናስተካክል እንደዚሁ ትተነው እንሂድ።
ምንም ልናስተካክል ስንል አይተሃል እየተፈጠረ ያለውን ነገር ለማስተካከል የሚመች ነገር ራሱ አይደለም።
ሁሌ እንደዚህ ነው። ሁሌ እንደዚህ ነው።
እኔ ላይ እየፈረደብኝ ነው ያለው። እኔ ላይ ጥፋተኛ እያደረገኝ ነው ያለው። አውቄ እንዳደረኩት እያሰበ ነው። እኔ አውቄ ምንም ያደረኩት ነገር የለም። ሲጀመር
እሱን ነገር ማስረዳት እኮ ወይስ ደውለን እንጥራውና እዚህ
አይ ለምን አጠራውም? ተው፣ እኔ አንተን ላናግርህ ነው የመጣሁት። እሱን ማግኘትም አልፈልግም በዚህ ሁኔታ ላይ ድጋሚ ያስቀይመኛል።
እንደዚህ በእንደዚህ አይነት በእንደዚህ አይነት ሁኔታ አንቺም አሁን እኛ ላይ ተከፍተሽ እንትን እንድትይ አልፈልግም። እኔ ሁሌ እየጣርኩ ያለሁት ይሄንን ነገር እኮ።
አዎ ቤኪ፣ እኔ አንተ የምታደርገው ነገር በጣም ነው የምረዳው፣ በጣም ነው የሚገባኝ። ግን ደግሞ እዚህ ጋር እኔ በቃ ምለው ራሱ ቃል የለኝም። በጣም እያስጠላኝ ነው ያለው። ልክ አይደለም እየሆነ ያለው ነገር፣ ደስ የሚል ነገር አይደለም።
ጭንቅላትሽ ላይ እንዲመጣ አልፈልግም። አሁን ምንም አንቺ ጥፋት የለብሽም እውነት ለመናገር ማለት ነው።
ቤኪ እሱ አንተ
በማርክ እይታ ሲታይ አሁን ያ ነገር ጥፋት መስሎ ሊታየው ይችላል። እሱን ነገር ደግሞ ጥፋት እንዳላጠፋሽ እስኪገባው ድረስ አሁን ያለው ስሜት እስኪረጋጋለት ድረስ ትንሽ ጊዜ እንስጠው። ከዛ በኋላ ምንም እንትን የሚል ነገር አይመስለኝም። እሱ እንደዚህ ጫና የሚፈጥርበት ነገር የሚኖር አይመስለኝም
እኮ እንትን ይበል ይረጋጋ። እኔ እንትን ማለት አልፈልግም። ያው ትንሽ ጊዜ እሱም በቃ ማለት ከራሱ ጋር ይሁን፣ እኔም የሆነ በቃ ከራሴ ጋር መሆን አለብኝ። በቃ ትንሽ እንራቅ፣ ትንሽ ብንርቅ አሪፍ ይመስለኛል። ከሁሉም ነገር መራቅ አንዳንዴ ጥሩ ነው።
አሁን እሱም እኮ ላንቺም ጥሩ አይደለም። አሁን እንደዚህ ራስሽን እየወቀስሽ እንትን ማለቱ ላንቺም አሪፍ አይደለም።
No እሱ እንትን ይበልና
አንድ exam ም እየደረሰ ነው እናንተ ትኩረት ማድረግ ያለብሽ ትምህርትሽ ላይ ነው።
እሱ ይረጋጋ።
እንደዚህ አይነት ነገር ላይ ጭራሽ ትኩረት ማድረግ የለብሽም፣ ማሰብም የለብሽም።
ለዛ ትንሽ
እሱን ነገር ራሱ እንዲረዳ ማድረግ ነው የምፈልገው። አሁን ማርክ እነዛን ነገሮች understand አድርጎ ስርዓት እንዲይዝ ነው።
እኔ አንድና አንድ የምፈልገው ነገር እሱ ወደ ራሱ ይመለስ፣ በቃ ወደ መጀመሪያው ማርክ ይመለስ። አሁን ላይ ከራሱ ጋር አይደለም እና ወደ ራሱ ሲመለስ ሲረጋጋ፣ ሲገባው መጥፎ ነገር በሱ ላይ እንዳላሰብኩ እሱ በቃ የሚመስለው እኔ እሱን ለመጉዳት እያረኩት ያለው ነው። ጭራሽ እኔ ደግሞ እንደዛ አላሰብኩትም፣ ጭራሽ አላሰብኩም።
እንደዛ ጭራሽ አያስብም።
አሁን ስልህ
አንቺ እንደዚህ ብለሽ ራስሽን አታሳምኝ እያልኩሽ እኮ ነው። አሁን አንቺም ለመረዳት ፈቃደኛ እየሆንሽ አይመስለኝም። የእሱ ነገር እየተጋባብሽና ስሜታዊ እየሆንሽ ነው ያለሽው።
ነው ቤኪ፣ ስሜታዊ ሆኜ ወይ እየተጋባብኝ ሆኖ ሳይሆን በቃ ይሄ የሚታይ ነገር እኮ ነው። በቃ ግልጽ ነገር እኮ ነው እየሆነ ያለው።
እንዴት አድርጌ ነው አሁን እኔ እናንተን እንትን የምለው?
ምንም
ባለፈውም እንደዚህ በትንሽ ነገር ያው ሁሉ ነገር እንትን አላችሁ። አሁንም እንደገና
እንትን ነው እንደዚህ ይሄን ያህል አንተም እንድትጨነቅ ምናምን ምናምን ነገር አይደለም።
እንዴት ነው እንድትጨነቅ አይደለም ማለት እንደዚህ አይነት ነገር እየተናገርሽ እንደዚህ እኔ የማልጨነቅበት ምክንያት ምንድን ነው? ግን አሁን እንደዚህ አይነት ውሳኔ ለመወሰን ደርሰሽ ይሄን ውሳኔ ከወሰንሽ ማርክን ልጥረውና እዚህ አውርታችሁ ተለያዩ።
እንዳልኩክ ነው መጀመሪያ እንዳልኩክ ነው።
እምቢ እንድትይኝ አልፈልግም።
እምቢ እንድትይኝ ነው። ለምን እንደሆነ ታውቃለህ? ድጋሚ እሱ መጣ ማለት ድጋሚ መጨቃጨቅ ነው። በቃ የሆነ በቃ ድጋሚ ጸብ ይፈጠራል።
አሁን ምንም በቃ አሁን ሊያጨቃጭቅ የሚችለው ነገር ስለሷ ጉዳይ የሚነሳ ከሆነ ነው አይደለ? አሁን ግን ምንም የሷ ጉዳይ ሳይነሳ
የሷ እኮ ነው። ከሷ ውጪ ቆይ እኔ እና እሱ የተቀያየምንበት ወይም ደግሞ የተነጋገርንበት ነገር የለም።
እሺ አሁን ቀጥታ አንቺ ፍላጎትሽን ንገሪው፣ ልጥራው። ከዚህ በኋላ መገናኘት እንደማትፈልጊ ንገሪው። At least እንደዚህ እንኳን እናውቅ እኔ ታውቂያለሽ፣ ትኩረትሽን ማድረግ እንደምትፈልጊው ሌላ ነገር ላይ ነው እንጂ እንደዚህ አይነት ነገር ላይ ትኩረት እንድታደርጊ አልፈልግም። በዚህ ሰዓት አይደለ? Exam እየደረሰ ነው። Class መማር አለብሽ። Class መማር ባለብሽ ሰዓት ስለዚህ ጉዳይ እየተጨነቅሽ እንትን እንድትይ አልፈልግም። Class miss እንድታደርጊ አልፈልግም።
ከዚህ ነገር ራሱ መራቅ እፈልጋለሁ። ለዛ ነው አንድም በቃ።
ስለዚህ ልደውልለት፣ እሱን እንጥራው፣ እዚህ ይምጣ። ማውራት ያለባችሁ ነገር አውሩ። ከዛ በኋላ
ምንም እኮ ቤኪ እንደ የተለየ የምናወራው ነገር እኮ የለም።
እኛ እኮ እንደዚህ አሁን ትልልቅ ሰዎች ነን። አቤት የስንት ነገር ማድረጊያ በማድረጊያ ሰዓታችን እኛ የተጣላን ሰው በማስታረቂያ ሰዓታችን እንደዚህ እርስ በርስ እንትን ትላላችሁ። ተው፣ ሰው ከኛ ስንት ነገር ይጠብቃል። እንደዛ ማድረግ የለብሽም። At least አሁን እንደተማረ ሰው እናውራ እና ልጥራው እዚህ። እኔ አንድ የምፈልገው ነገር እሱ ነው። ከዛ ውጪ ሌላ እንትን እንድትሉ የምፈልገው ነገር የለም። አቤት
Hello።
ማርኪ።
ወይ።
እንዴት ነህ? ሰላም አልኩ ወይ? ደህና ነህ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን አለሁልህ። እኔ የምልህ የት ሆነህ ነው?
እኔ ሰፈር አካባቢ ነኝ።
አንዴ ይመችሃል? እሺ ትመጣለህ?
የት?
አንዴ ፈልጌ ነበር ለአስቸኳይ ነገር ማለት ነው። ወዳጅነት።
ኧረ በእናትህ እዛ ቦታ መምጣት አልፈልግም።
አንዴ ናና ትንሽ 10 ደቂቃ ምናምን።
ለምን ፈልገኝ ነው?
ማወራ ነገር ስላለ ነው። እሱን አውርቼ እንለያያለን።
እሺ መጣሁ።
እሺ እጠብቅሃለሁ።
እሺ።
አብሪስ በተረጋጋ እንትን ሆነሽ አናግሪው። እሺ ስተናገሪ በአንቺ እተማመናለሁ።
ጀመር ተረጋግቻለሁ።
ሲጀመር ግን ስሜታዊ ቢሆን እንኳን አረጋጊ፣ ረጋ ብለሽ ያልሆነ ነገር እንዲፈጠር አልፈልግም። እሺ
እናያለን፣ የምናየው ይሆናል።
እኮ ሁለት ህፃን ማሳደግ ነው የሆነብኝ። እውነት በጣም የከበዳችሁ አንቺንም እያሳደግኩ እሱንም እያሳደግኩ አይሆንም። ቤተሰቦች ይመጣል አይመጣም ቤተሰቦች። እስኪ እናንተም ከቻላችሁ comment ላይ ምከሯቸው እነዚህ ልጆች። የእውነት እኔ በጣም አሁን ስሜታዊ እየሆንኩኝ ማለት ነው ወስጄ ለማደጎ ልሰጣቸው ነው እንዲያሳድግልኝ ሌላ ሰው።
ከአንተ ውጭ አንሄድም።
እኔ ደከመኝ በቃ አቃታችሁኝ፣ አልቻልኩም፣ በቃ መረረኝ። እነዚህ ልጆች በማደጎ ማሳደግ የሚፈልግ ሰው ካለ inbox ያወራኝና እሰጣቸዋለሁ። ችግር የለውም። ተቆራጭ ሁላ ቆርጣለሁ እኔ ለነሱ፣ ከኔ ብቻ ወስዳችሁ አሳድጉልኝ።
ይሄን ያህል?
አዎ እውነት በጣም የእውነት እውነት ለመናገር ማለት ነው ቤተሰቦች ሁለቱ የሆነ ችግር አለባቸው። አሁን ቤዚ ስሜታዊ ስትሆን ማናገር አልፈልግም ትላለች። ቤዚን እንደማረጋጋት ማርክ ስሜታዊ ይሆንና በቃ ላገኛቸው አልፈልግም፣ ላናግራቸው አልፈልግም ምናምን ይላል ማለት ነው። የእሷ እንደገና እሷ ያለችበት ሁኔታ ሳይረጋጋ እሱ ሌላ ችግር ነው የሚፈጥረው ማለት ነው ቤተሰቦች። እና የሆነ ግራ የገባው ነገር ታውቃላችሁ፣ ከማጋሉ ልሂድ ልቅር አይነት እንትን ብላችሁ ሀሳብ መጥቶላችሁ ያውቃል። ልክ እንደዛ ነው የሆነብኝና እሱን ስለው እሷ፣ እሷን ስል እሱ፣ ከዛ መሀል ላይ እኔ ምን ልሁን የሚንተከተክ ሽሮ በሉ በቃ ዝም ብዬ ጮኻለሁ፣ የሚያዳምጠኝ የለምና አሁን ምርር እያለኝ ድክም እያለኝ ነው። ዛሬ ማርክን ጠርቼ ነገሮችን ለመፍታት ፈቃደኛ የማይሆን ከሆነ እንግዲህ ምን እንደማደርግ እራሱ አላውቅም ቤተሰቦች። እና እስኪ እየመጣሁ ነው ደርሻለሁ ብሎኛል። እሱን ጠብቀውና አውርተናቸው እኔ ዞር እላለሁ፣ ሁለቱ ያወራሉ እርስ በርስ። ከዛ በኋላ የተፈጠረውን ነገር እንግዲህ የምታዩት ይሆናል። ከዛ በኋላ እምቢ የሚሉ አይነት ነገር ከሆነ እዚህ ቀበቶዬን ፈትቼ ባለፈው እንዳልኩት እገርፋቸዋለሁ። ይደብርሻል? ቢደብርሽስ ደግሞ?
ቢደብርሽስ? እኔ ከአንድ ሆነ ከመግረፍ ወደኋላ አዎ እሺ የማትሉኝ ከሆነ ምንም ሌላ አማራጭ የለኝም። እንደ አባትነቴ እንደ ወላጅነቴ ከወላጅ በላይ ነው እየሆንኩላችሁ ያለሁት። ስለዚህ አማራጭ የለኝም ማለት ነው። ሚጢጢ
ስታመም ህመሜ ስቸገር ችግሬን ስቸገር ችግሬን አስታዋሽ ጠያቂ።
ዛሬ ማታናግራት እስከ መቼ ነው እንደዚህ የሚቀጥሉት?
ምንም አልሆነም። ምንም አልሆነም።
እስከ መቼ ነው እንደዚህ የሚቀጥሉት? እኔ እናንተን እንደ ህፃን እየተቆጣሁ እንትን እላለሁ እንዴ? ምንድን ነው አንድ አዋቂ አንድ ህፃን የምትሆኑብኝ? ተዋ።
ምን አድርግ ነው እሺ የምትለኝ?
እሺ አሁን ስለምንም ነገር እንትን ልንል አይደለም፣ እንደዚህ አድርግ ምናምን ልል አይደለም የጠራው። ከዚህ በኋላ ላገኛቸው አልፈልግም።
የተፈጠረው ነገር ተፈጥሯል።
ከዚህ በኋላ ላገኛቸው አልፈልግም እያለች ነው ቤዚ። አሁን ስለተፈጠረው ነገር ምናምን እሱን እርሳው
እኮ ምን ማለት ነው?
አሁን በኋላ በቃ ቪዲዮ መስራት አልፈልግም። ቪዲዮ መስራት አልፈልግም። እንደዚህ የምንሆን ከሆነ ቪዲዮ መስራት አልፈልግም።
ምን ማለት ነው አልፈልግም ማለት?
በቃ አልፈልግም። እየተፈጠረ ያለን ነገር እያየሁ መስራት አልፈልግም። ያ መስራት ሞራሉ ራሱ አይኖረኝም
እኮ። ምን ተፈጥሮ ነው? ከዚህ የባሰስ ነገር ያጋጥማል የለ?
ማርክ አንተ ልክ አይደለም።
ልክ አይደለህም።
የሆነ እኔንም ለመረዳት ዝግጁ አይደለም። ስደውል ስልክ አታነሳም። በቃ ማለት እንደተናደርክብኝ ግልጽ ነገር ነው፣ የሚያስታውቅ ነገር ነው። እና የሆነ ብቻውን ጊዜ ያስፈልጋል ይመስለኛል ሳስበው። ለምን ጥሩ አይመጣም ያለ ብዛ ብዙ ከተነጋገርን እንቀያየማለን።
አንቀያየም። ለምን እንደምንቀያየመው? ያጠፋሽውን በቃ አጥፍተሻል። ያለፈውም ነገር ደግሞ አልፏል። በቃ ከዚህ በኋላ ምንም የሚፈጠር ነገር የለም አይደል? ምን ማለት ነው?
የሚፈጠር ነገር የለም።
እሺ ምን ማለት ነው? አሁን ቪዲዮ አልሰራም።
እሺ ልክ ነኝ ብለህ ነው የምታስበው? እንደዚህ ነክ?
አይ እኔ እና እንዴት ነበርኩ? ምን ሆንኩኝ?
ምን ሆንኩኝ ትላለህ? የሆንከውንም ነው ታውቃለህ። ምን ማለት ነው?
ምንድን ነው የሆንኩት? ሌላ አዲስ ነገር ምንድን ነው የምትፈጥሪው? ምን የተፈጠረ ነገር አለ?
Okay ደህና ነው ዛሬ ልክ ነው። ምንድነው ሁሉ ነገር እረስቶ እንደ አዲስ የሚሆንብኝ?
ማርክ ለምን እንደዚህ ትሆናለህ?
እሺ ምን አድርገህ ምንድን ነው?
መናገር ያለብህ
እሺ
እያደረክ ያለው ነገር እኮ ታውቀዋለህ።
ምንድን ነው ያደረግኩት ነገር?
ይሄን ለምን እንዳለች እኮ ራስህ በደንብ ታውቀዋለህ።
በቃ አይደለ ቪዲዮ መስራት አትፈልግም አይደል? በቃ እኔም መስራት አልፈልግም፣ እሷ መስራት አትፈልግም።
እኔ እንደዛ እንድትል አይደለም፣ እንደዛ እንድትል አልፈልግም።
ምንድነው የማይሆን መልስ የምትመላለሱት እናንተ ሰዎች?
እኔ ምንድን ታውቃለህ?
ምንድነው እያላችሁ ያላችሁት?
ካላ መረጋጋት አለበት።
አይ ሁሌ አይደለም ማርክ፣ ይኸውልህ አንተም ማርክ ረፍ፣ ረፊ፣ ሁለታችሁም ረፉ።
ምንድነው ማርክ
በቃ ምንድነው ስለ ራሳችሁ ብቻ ማሰብ ጀመራችሁ እንዴ?
ምንም እኮ ምንም
በዙሪያችሁ ስላለ ሰው ለምን አታስቡ?
እኔማ በማሰቤ ነው እንደዚህ ሆንኩት።
በዙሪያ በዙሪያ
በጣም ታስቢያለሽ። ለእኔ ብታሰቢ እንደዚህ አታደርግ። አዎ አታስቢልኝ። ለእኔ ጥሩ ነገር እያረግሽልኝ ነው፣ መልካም ነገር እያረግሽልኝ ነው። አይ ልጠይቅሽ፣ እኔ አይ ለእኔ ስሜት የማይጎዳ ነገር ነው እያደረግሽ ያለሽው።
እሺ እያደረግኩ ላይሆን ይችላል፣ ግን እኔ ላንተ መጥፎ
እኮ አሁንም እያደረግሽ ያለሽው ነው። ልክ ነው
ማለት ምንድን ነው? እኔ እያሰብኩ ያለሁት ማለት ነው አንተም ደህና አይደለህም፣ እኔም ደህና አይደለሁም።
በቃ ደህና አይደለንም
ጊዜ ያስፈልገናል ሁለታችንም። እሺ
ለምን ጠራኝ?
ይሄን ማለታችሁን ተው። ይሄንን ማለታችሁን ተው።
አይደለም
አሁን አንተ ተረጋጋ። ይኸውልህ እኔ እየጠራሁ ያለሁት ቤዝ ታውቃለህ፣ ተማሪ ናት አይደለ? Exam እየደረሰ ነው ያለው እና ምንም እንደዚህ ወደኋላ ምናምን የሚያስብል ነገር የለም። ማርክ አንድ ለእሷ ማሰብ መጀመር አለብን እኛ ስለ ራሳችን ብቻ አይደለም።
እኔ ስለ ሁላችንም እጨነቅ ነበረ፣ ስለ ሁላችንም ማሰብ ነበረ።
ማርክ እኔ ስለ ራሴ
የምናደርጋቸውን ነገሮች ሁሉ በጥንቃቄ ለማድረግ እየሞከርኩኝ ነበር።
አታስብም እኮ አይደለም
እኮ አሁን ደግሞ አታስብም ጥሩ ላይ አይደለም የምትሉኝ ከሆነ እሺ እኔ ጥሩ አይደለሁም።
እሺ እንድትል ምናምን በቃ አየኸኛ እኔ ካንተ መጠለው ነገር ይሄን ነገር ነው።
ምንድን ነው ያደረኩት?
ወዲያው ስሜታዊ ትሆናለህ።
ምን አደረኩኝ? እኔ ስሜታዊ አልሆንኩም። ምኑ ጋር ነው ስሜታዊ የሆንኩት?
ይኸው
ተረጋግቶ ለማውራት እራሱ ፈቃደኛ እኮ አይደለም። እሱ ነገር እኮ ነው።
ሁሌ እንደዚህ አይነት የሆነ ነገር ሲመጣ ስሜቴ ተጎድቷል፣ እንደዚህ ሆኛለሁ፣ እንደዚህ ሆኛለሁ፣ እኔ ሳይረዳኝ ምናምን
ማንንም አላልኩም።
አንድና አንድ እኔን እየተረዳኸኝ ያለው አሁንም ነገር ያልተረዳኸኝ አንተን ልጎዳህ የፈለግኩ ነው የመሰለክ።
ምንድን ነው ያልተረዳሁሽ?
አንተን ለመጉዳት ያደረኩት ነው የመሰለክ።
እሺ፣ እየጠገንሽኝ ነው። የቱ ጋር ነው እስቲ እኔ ለመጠገን ያደረግሽው ነገር ምንድን ነው?
አንቺ ለልጅቷ ህይወት አስበሽ ነው አይደል? ለኔ ስለ እኔ ህይወት አስበሻል? አላሰብሽም፣ አልተጨነቅሽም አይደል?
ማርክ ልንገርህ፣ እኔ አንደኛ በአንተ የተነሳ ሰው ምንም ነገር እንዲሆን አልፈልግም። ሲቀጥል አንተም እኔ በቃ የሆነ የተናገርኩትን ቃል ድጋሚ መናገር ወይም መደጋገም የለብኝም። ቆይ ቤኪ
No ይኸውልሽ ጊዜ ያስፈልገዋል ማርክ። በቃ ለራሱ
እኔ ሲጀመር ያልኩት ይሄንን ነው። በቃ የሆነ መገናኘት የለብንም።
ጊዜ ያስፈልጋል ማርክ።
አይደለም አሁንም ደህና ነኝ እኔ ምንም ጊዜ
ደህና አይደለም።
ደህና ሁን፣ ደህና እንድትሆን ነው
ምንም የሆንኩት ነገር የለም።
ማርክ ደህና አይደለም። አዳምጠኝ።
ግን ማርክ እየተለወጥክ ነው። እኔ ይሄንን ማንነትህን
ማን ነገር ነው እያሳየ ያለው? እኔ ደግሞ እየተረዳው ያለሁት የሆነ ውስጥ በቃ ልክ አይደለም። እረፍ። ለእኛም መናገር የማትፈልገው ነገር አለ። ራስህን treat ማድረግ ባለብህ መንገድ ራስህን treat አድርግ።
እኔ ምንም የሆንኩት ነገር የለም።
ግን በዚህ ጋር ስሜታዊ የሆነ ነገሮች እንድታበላሽ አልፈቅድልህም። ማርክ እረፍ።
ቪዲዮ አልሰራም ማለት አይደል? ስለዚህ አንገናኝም ማለት ነው። እኔና እሷ አንገናኝም ማለት ነው።
እኔ አልሰራም ያልኩት አንተ መረጋጋት
በቃ እኛን እኔንም ማግኘት አልፈለግሽም። በቃ እኛንም ማግኘት ስላልፈለግሽ
እንደዛ ማድረግ እንደዛ አይደለም።
የራስሽን ስሜት ነው እያካሄድሽ ያለሽው ቤዚ።
ማርክ እንደዛ አይደለም። እኔ ፈለግኩት ይሆናል
ትንሽ አሁን እንደዛ በማለትሽ እኔ እሺ ደህና መሆን ይመስልሻል?
እሺ ጊዜ ያስፈልግካል። እሺ ሁሌ ሁሌ እንገናኛለን።
እንገናኛለን። ጊዜ ነው የምታወሪው?
የምንሰራው ቪዲዮ ሁሌ የተጨቃጨቀ ነገር ነው። እንለያያለን፣ እንጣላለን። እንደዛ መሆን አለበት። ቢቀርስ ከዚህ ሁሉ ለምንድን ነው እንደዚህ የሚሆነው?
ይቀራል። ለምንስ እንሰቃያለን? ለምንድን ነው እኔ ሁሌ
እሺ አሁን ለምንድን ነው እዚህ ጋር ስለኔ ምንም እያሰባችሁ አይደለም እኮ? ምንም እኮ ስለኔ እያሰባችሁ አይደለም።
አዎ እሺ፣ አዎ ስላንተ እንትን እያለን አይደለም አወርዳለሁ ግን
እሺ እኔስ ቆይ እሺ እኔስ አይደለም እኔስ የብቻ ህይወት አለ የለህም እኮ እኔ ብቻ ህይወት አለኝ የለኝም።
ምን አድርግ ነው የምትለኝ? ምን አድርግ ነው ምንድን ነው አንተ ለኔ ብቻ ህይወት ስለሌለኝ ስለኔ ህይወት አንተ ትጨነቃለህ አይደል? ትጠበባለህ። ይሄ ነገር ማርክን አይወክልም፣ ይሄ ነገር አይሆንም ብለህ የምታስበው ነገር አለ አይደል? እሺ okay፣ እሱ ነገር አለፈ። ድጋሚ ማለት አለችኝ ከጎኔ ብዬ እያሰብኳት እያለ ከዚህ በኋላ ቪዲዮ አልሰራም እያለች ነው፣ አልመጣም እያለች ነው።
ያንን ነገር እኮ እንድትወስን ያደረገችው አንተ ራስህ
ነህ ማርክ። እኔ ሲጀመር ሁሌም ከጎንክ ነኝ።
ባለፈው ምንድን ነው ያልካት?
ሁሌም ነው የምናገረው። አንተ በምንም ታምር እንድትጎዳ አልፈልግም።
እረፍ እንጂ ማርክ።
ማንም እንዲጎዳ
አይደለም። አሁን ይኸው ማርክ አሁን እንድንረዳ ትፈልጋለህ አይደለ? አንተ የምታስበውን ሀሳብ እኛ እንድናስብ ትፈልጋለህ አይደለ? ስለዚህ ባለፈው ምን ብያለሁ? በግልጽ ንገረኝ።
ምንድነው የምነግራችሁ?
ንገረን በቃ።
ምንድነው የምነግራችሁ?
ይሄ ነገር ስሜቴን እየጎዳ ነው። ስለዚህ እንደዚህ እንደዚህ እየሆነ ስለሆነ
ነግራችኋለሁ አይደል? እንደዚህ ነው ነገር አታምጡ። እኔ ስሜቴ እንዲጎዳ አታድርጉኝ። በቃ
ሲጀመር ማርክ አንተ ራሱ እዚህ ጋር ልንገርህ፣ okay እኔም አጥፍቻለሁ በጣም እሺ፣ ዋናው ጥፋቱ የኔ ነው። እሺ ይሁን አምናለሁ። ግን ደግሞ አንተም እንደዚህ ቀለል ቀለል አድርገህ ነው እንጂ ይሄን ያህል ማካበድ አልነበረብክም። ማቅለል ነው ያለብህ። ሁሉ ነገር አምጥተህ እኔ ላይ ወተከው። በቃ ጥፋተኛ አንቺ ነሽ ብቻ ብለህ አረክብኝ። ሁሉን ነገር እኔ ላይ እንዲሆን አረክ።
አሁን እዚህ ጋር ጥፋት የማንም ጥፋት የለም። አሁን ወደ ባለፈው ነገር እንመለስ ካላችሁ
የኔ ጥፋት ነው የሚለው ይበለኝ። እኔ ችግር እሺ፣ ጥፋት
አሁን እንደተማረ ሰው እንደ ትልቅ ሰው እናውራ አይደል? መግባባት በምንችልበት ቋንቋ እናውራ።
ምንድነው የምንግባባው?
መግባባት በምንችለው አማርኛ እናውራ። ምንም የተጣመመ አማርኛ እናውራ።
ማርክ ያለፈ ነገር አለፈ ብትል እንደዚህ አትሆንም ነበር። ስላላለፈ ነው እንደዚህ እየሆንክ ያለከው
አይደል? ስለዚህ አንተ ደግሞ ስሜትህን የሚረብሽ ነገር ካለ ይሄን ነገር አልፈልግም አንድ ነው አይደል? ከዛ እሷ አንተ ይሄን ነገር አጥፍተሻል ብትላት እሷ አሁን አጥፍታለች አይደል? Sorry ትላለች ለጥፋቱ። አንዴ ደግሞ የተፈጠረ ነገር እሷ መመለስ አትችልም። ከዛ በኋላ የተፈጠረው ነገር ያመጣውን ያበላሸውን ነገር ለማስተካከል መሞከር ነው እንጂ እርስ በርስ እየተወቃቀስን አንተና አንቺ ነሽ አንተና አንቺ ነሽ እየተባባልን ምንም የምንፈይደው ነገር የለም አይደል? ነገሩን ይበልጥ እያባባስ ነው የምንሄደው፣ ክብደቱን እየጨመርን ነው የምንሄደው ላያችን ላይ። ስለዚህ አሁን እዚህ ጋር ያላችሁ ሁለታችሁም አንቺም ጥፋት ካለብሽ አጥፍቻለሁ ብለሽ ካሰብሽ ይቅርታ
ስልህ በቃ እኔ ከዚህ በኋላ በእንደዚህ አይነት ሁኔታ መቀጠል አልፈልግም። ሲቀጥል እኔ ማርክ እንደዚህ አይነት ሰው አይመስለኝም ነበር መጀመሪያ። በጣም በጣም ነው ባህሪው የተቀያየረው። በእንደዚህ አይነት ሁኔታ እኔ መቀጠል አልፈልግም። የሆነ በቃ ሁሉ ነገር ሁሉም ነገር ሊቀር ይችላል።
ነው መቀጠል አልፈልግም።
የሆነ እሱ ደህና ሲሆን በቃ ትክክለኛ ማንነቱ ላይ ሲመለስ ያኔ እኔ እመጣለሁ።
ማለት ይሄንን
ቤዝ የት ነው የምትሄጂው? ቤዝ
አየህ በቃ የምትፈልገውን ነገር ትናገራለች፣ ከዛ ትሄዳለች። ስለዚህ ያለን አማራጭ እኛም እኔንም
ማርክ ነው እንደዚህ አትበል። ይህ ነገር ነው እሷንም እያበሳጫት ያለው
አይደለማ ቤኪ፣ አንደኛ መጀመሪያ ማስባበት የመጣችው ነገር ነው። እኔን ላለማግኘት አስባበት የመጣችው ነገር
ማንም ሰው እኮ ሲመጣ አስቦ የሚመጣው ነገር አለ።
ጨርሰናል።
ግን እሷ ያሰበችው ነገር ደግሞ ልክ ነው ማለት አይደለም። ማርክ፣ ያሰበችው ነገር ለምን እውነት እንዲመስላት ታደርጋለህ? ሀሳቧን ለምን ግልጽ ታደርግላታለህ? ማርክ፣ እኔም እኮ እንደዚህ አላውቅም።
ሁሉም ሰው መራቅ ነው የሚፈልገው። ሁሉም ሰው በቃ የራሱን ሀሳብ ተናግሮ የራሱን ስሜት ተናግሮ መራቅ ነው የሚፈልገው። የግዴታ ማውራት አለብህ ነው የምትለኝ? የግዴታ ሁሉን ነገር መናገር አለብኝ? እኔን ስሜቴን የሚጎዳኝና የማይጎዳኝ ነገር ታውቃለህ አይደል? አብረኸኝ እስካለ ድረስ ከሚዲያም ውጭ ደግሞ ነግሬሃለሁ።
ሁሉንም ነገር አውቃለሁ። እኔ ሰው ደግሞ እኔ እንደምረዳ ይረዳል ማለት እኮ አይደለም።
ጊዜ ሰው ሲፈትን እምነትን ሲቀጣ እውነትን በተራው እውነትን ሲያጣ ሕሊና ካልከዳህ ወዝህን ብታጣም ከማገገም በቀር ድካም አይበጅህም። የዕለት ወል የቀን ጉርስ በዝምታ አይመጣም። የዘመን ኩርንችት
የራሳችን ጸባይ ሆኖ ለራሳችን የማይጠቅመን አለ አይደለ? ከዛ በዙሪያችን ያሉ ሰዎችንም ራሳችንን የሚጎዳን ጸባይ፣ ያ ነገር ደግሞ አንተ እንዲገዛ አትፍቀድ እባክህ። ብዙ ነገሮችን አብረን አሳልፈናል፣ አብረን መጥተናል አይደል? ያ ነገር እንዲጠፋ አታድርግ። አንተ ይኸውልህ፣ እኛ ብቻ አይደለም፣ አንተ ራስህ ራስህን እያጣው
በማጣት ቢያሳሹት እንዴት ይድናል ሰው? እሳት ከነደደ አመድ መች ይገዳል? ሰው ሁሉ እንደዚህ ነው፣ አጥፊውን ይወዳል። ሰው ሁሉ እንደዚህ ነው፣ አጥፊውን ይወዳል። አንዳንዴ እንዲህ ነው፣ አንዳንዴ እንዲህ ነው። ሰው ወዶ ሰው መጥላት ለካስ።